በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት ድረስ የጠበቅከን፣ በዚህ ሰዓትም ያሰብነውን ነገር እንድናደርግ የረዳኸን፣ ሁልጊዜም በአባታዊ ፍቅርህ የማትለየን፣ የማትርቀን፣ የማትተወን አምላካችን እግዚአብሔር ሆይ ስምህ ይክበር ይመስገን። ሕይወታችን ሁሉ የተባረከ ልታደርግልን ፈቃድህ ይሁን። አድማጭ ተመልካቾች፣ ስለ ግስ እየተማማርን ነውና ቀጥለን አርእስተ ግስ፣ የግስ አለቆች የሚለውን ነው የምናየው። አርእስተ ግስ ማለት በግዕዝ ውስጥ ላሉ ግሶች መሪ፣ አለቃ በመሆን የሚመሩ ማለት ነው። እናም አለቃውን እየተከተለ የሚሄድ ግስ ሁሉ የአለቃው ሰርዌ ወይም ተከታይ ይባላል። ከዚህ በመነሳት ማለት ነው። አርእስተ ግስ የሚባሉ ስምንት ናቸው። አጠቃላይ የግዕዝ ቋንቋን የሚመሩትም እነዚህ ናቸው ማለት ነው። እያንዳንዱ ግስ በእነዚህ በስምንቱ ውስጥ የሚካተት ነው። እነዚህን ስምንቱን በደንብ ጠንቅቆ ማወቅ የተቻለው ሰው ስለ ግዕዝ በቂ የሆነ እውቀት ይኖረዋል። መጻሕፍትን በደንብ ማንበብ ይችላል። በውስጣቸው ያለውን ሀሳብ መረዳት ይችላል። ሲነበቡ መስማት ይችላል ማለት ነው። ምን ምንድን ናቸው የሚለውን ወደ ማየት ስንሄድ የመጀመሪያው ቀተለ ነው። ቀተለ ገደለ፣ ቀተለ ገደለ፣ ቀተለ ገደለ፣ ሳይጠብቅ የሚነበብ ማለት ነው። ሳይጠብቅ የሚነበብ በዚህ መንገድ ሊገለጽ ይችላል። አንዱ እንትን ነው። ሁለተኛ ቀደሰ፣ አመሰገነ ማለት ነው። ቅዳሴ የሚለው ከዚህ ነው የሚገኘው። ተንበለ ወይም ደንገጸ ሶስተኛው ነው። ተንበለ ለመነ ማለት ነው። ደንገጸ ደነገጠ ማለት ነው። ባረከ፣ ማሂረከ፣ ሴሰየ፣ ክህለ እና ጦመረ። ስምንቱ አርእስተ ግስ የሚባሉት እነዚህ ናቸው። የመጀመሪያው ቀተለ፣ ቀደሰ ሁለተኛ፣ ሶስተኛ ተንበለ ወይም ደንገጸ፣ አራተኛ ባረከ፣ አምስተኛ ማሂረከ፣ ስድስተኛ ሴሰየ፣ ሰባተኛ ክህለ፣ ስምንተኛ ጦመረ። ለመድገም እንዲመች በደንብ እንዲዋሃደን ማለት ነው። ቀተለ፣ ቀደሰ፣ ተንበለ፣ ደንገጸ፣ ባረከ፣ ማሂረከ፣ ሴሰየ፣ ክህለ፣ ጦመረ። ከታች ወደ ላይ ጦመረ፣ ክህለ፣ ሴሰየ፣ ማሂረከ፣ ባረከ፣ ተንበለ፣ ደንገጸ፣ ቀደሰ፣ ቀተለ። ወደ ታች ደግሞ ስንወርድ ቀተለ፣ ቀደሰ፣ ተንበለ፣ ማሂረከ፣ ባረከ፣ ማሂረከ፣ ሴሰየ፣ ክህለ፣ ጦመረ። የመጨረሻ ቀተለ፣ ቀደሰ፣ ተንበለ፣ ደንገጸ፣ ባረከ፣ ማሂረከ፣ ሴሰየ፣ ክህለ፣ ጦመረ። አርእስተ ግስ፣ የግስ አለቆች፣ የግስ መሪዎች የሚባሉት እነዚህ ናቸው። አወራረድ አላቸው። አወራረዳቸው ነው ቀጥለን እናያለን። ቀተለ ገደለ ማለት ነው። ሲወርድ ቀተለ፣ ይቀትል፣ ይቅትል፣ ይቅትል። ይሄ ቀዳማይ ይባላል። ቀተለ። ይሄ ካልአይ ይባላል፣ ሁለተኛ ማለት ነው። ይሄ ሳልሳይ ነው። ይሄ ራብአይ ነው። ይሄኛው ዘንድ ይባላል። ይሄ ትእዛዝ ይባላል። ዘንድ የተባለበት ይገድል ዘንድ የሚል ስላለው ነው። ቀተለ ኃላፊ ነው። ይቀትል ይሄ ትንቢት ነው፣ የወደፊት ነው። ይሄ ዘንድ ነው። ይሄ ትእዛዝ ነው። ይቅትል ይግደል ማለት ነው። ቀተለ ይቀትል ይቅትል ይቅትል። በክፍል አንድ እንዳየነው አሁን ቀታሊ፣ ቀታሊ፣ ቀታልያን፣ ቀታሊት፣ ቀታልያት፣ ቅቱል፣ ቅቱላን፣ ቅትልት፣ ቅቱላት እያለ እንደዚህ ይሄዳል። እሱን እንመለስበታለን። አሁን አራቱን ብቻ ነው እያየን ያለ ነው ማለት ነው። ቀተለ አንደኛ፣ ይቀትል ሁለተኛ፣ ይቅትል ሶስተኛ፣ ይቅትል አራተኛ። በአመዛኙ ይሄ አራተኛው ከሶስተኛው ጋራ በንባብ ተመሳሳይ ነው፣ በትርጉም ነው የሚለያየውና አንዳንድ ግሶች ላይ እነዚህ ሶስቱ ብቻ ልናይ እንችላለን እስከዚህ ድረስ ማለት ሶስት ብቻ ቀተለ፣ ይቀትል፣ ይቅትል ብቻ ተብለው ተቀምጦ ልናገኝ እንችላለን። ሂደታቸው ግን እንደዚህ በአራት ነው። ባለፈውም እንዳየነው ቀቲል ቀቲሎት የሚል ሌላ መነሻም አለ ማለት ነው። ያን እንግዲህ በሂደት ወደፊት እያየነው እንመጣለን። ቀደሰ ያመሰገነ ማለት ነው። ሲወርድ በዚህ መንገድ ነው የሚወርደው። ቀደሰ፣ ይቄድስ፣ ይቀድስ፣ ይቀድስ። አሁን ይሄኛው ቀተለ ላልቶ ነው የሚነበበው። የዚህኛው ካልአይ ከዚህኛው ካልአይ ይለያል። ይሄኛው የመካከሉ ፊደል ቄ ሆኗል። ይሄ ግን ግዕዝ ነው፣ የራሱን ጠባይ አልለቀቀም። ስለዚህ ጠባዩ እንደዚህ ይለያል ማለት ነው። የሚጠብቅ ፊደል ያለበት ግስ ወደዚህ ይመጣል፣ የሚላላ ፊደል ያለው ደግሞ ወደዚህ ይመጣል ማለት ነው። አርዕስት የተባሉበት ምክንያት ለሌላው ምሳሌ ስለሚሆነው ማለት ነው። ተንበለ ለመነ ማለት ይተነብል፣ ይተንብል፣ ይተንብል። ተንበለ፣ ይተነብል፣ ይተንብል፣ ይተንብል። ባረከ ይባርክ፣ ይባርክ፣ ይባርክ። እዚሁ ላይ አጽንኦት ሰጥቶ ለማለፍ ቀተለ ይቀትል፣ ይቅትል፣ ይቅትል። ቀደሰ ይቄድስ፣ ይቀድስ፣ ይቀድስ። ተንበለ ይተነብል፣ ይተንብል፣ ይተንብል። ባረከ ይባርክ፣ ይባርክ፣ ይባርክ። ከታች ወደ ላይ ባረከ ይባርክ፣ ይባርክ፣ ይባርክ። ተንበለ ይተነብል፣ ይተንብል፣ ይተንብል። ቀደሰ ይቄድስ፣ ይቀድስ፣ ይቀድስ። ቀተለ ይቀትል፣ ይቅትል፣ ይቅትል። ቀተለ፣ ቀደሰ፣ ተንበለ፣ ባረከ። ቀጥሎ ያለው ማይረከ ነው። ማይረከ ይመሐርክ፣ ይማይርክ፣ ይማይርክ። ማይረከ ይመሐርክ፣ ይማይርክ፣ ይማይርክ። ከዛ ሴሰየ መገበ ማለት ነው። ሴሰየ ይሴሲ፣ ይሴሲ፣ ይሴሲ። ቀጥሎ ክህለ ነው። ክህለ ይክህል፣ ይክሃል፣ ይክሃል። ከዛ የመጨረሻው ጦመረ ይጦምር፣ ይጦምር፣ ይጦምር። እነዚህ ናቸው። ቅድም አራቱ፣ አሁን ደግሞ እነዚህ አራቱ በድምር ስምንት ማለት ነው። አርእስተ ግስ የሚባሉት እነዚህ ናቸው። ቁጥራቸውም ስምንት ነው። ማህረከ ይመሐርክ፣ ይማህርክ፣ ይማህርክ። ሴሰየ ይሴሲ፣ ይሴሲ፣ ይሴሲ። ክህለ ይክህል፣ ይክሃል፣ ይክሃል። ጦመረ ይጦምር፣ ይጦምር፣ ይጦምር። ወደ ላይ ጦመረ ይጦምር፣ ይጦምር፣ ይጦምር። ክህለ ይክህል፣ ይክል፣ ይክል። ሴሰየ ይሴሲ፣ ይሴሲ፣ ይሴሲ። ማይረከ ይመሐርክ፣ ይማይርክ፣ ይማይርክ። አርእስት የሚባሉት እንግዲህ እነዚህ ናቸው ማለት ነው። ከዛ ደግሞ ሰራዊተ ግስ አለ። ሰራዊተ ግስ የቀተለ ሰራዊት፣ የቀተለ ሰራዊት የሚባሉት እነዚህ ናቸው።
ማሳያ ናቸው እንጂ ግድ እነዚህ ብቻ ናቸው ማለት አይደለም። እንደ መነሻ እነዚህ ይታያሉ። ከዚያ እነዚህን ተከትሎ ደግሞ ያው ሌላው ይመጣል ማለት ነው። ከፈለ፣ ገብረ፣ ነደ፣ ኤለ፣ ቦአ፣ ቆመ፣ መረ፣ ጠበ፣ ነበ፣ ረቀ፣ ኬደ፣ ሴመ፣ ኤመ፣ ሀቤተ፣ ተኬሰ፣ ሰኮተ እነዚህና የመሰሉት ሁሉ የቀተለ ሰራዊት ናቸው። ከፈለ ከፈለ ነው። ከፈለ ከፈለ፣ ገብረ ሰራ፣ ነደ ነደደ፣ ኤለ ዞረ፣ ቦአ ቆመ፣ አኖ ገባ፣ ቆመ ቆመ፣ መረ መረረ፣ ጠበ ብለሆነ፣ ነበ ተናገረ፣ ረቀ ረቀቀ። በእርግጥ ወደፊት በደንብ እያንዳንዱን እያየን ስለምንመጣ የማን እንደሆነ አሁን ማየት ከቻል እንዳይበዛ ማለት ነው። ሲበዛ መጨናነቅ እንዳይፈጥር እንዲሁ ለማየት ያህል ያህል ካየን በቂ። አሁን ለምሳሌ ሶስቱ በቂ ሊሆን ይችላሉ። አሁን የቀተለ ሰራዊት እነማን ናቸው የሆነ ማሳየት ከፈለ፣ ገብረ፣ ነደ። ከፈለ ይከፍል ይክፍል ይክፍል፣ ቀተለ ይቀትል ይቅትል ይቅትል ያለው ልክ በዛው መንገድ ከፈለ ይከፍል ይክፍል ይክፍል፣ ገብረ ይገብር ይግበር ይግበር፣ ነደ ይነድድ ይንድድ ይንድድ እያለ ይሄዳል ማለት ነው። ተኬሰ ማለት መታ ጠመጠመ፣ ሰኮተ ማለት ሰራ ሰፈረ ማለት ነው። ሀቤተ አገለገለ ማለት ነው። እሱም አብሮ የሚታይ ነገር ነው። ተኬሰ ተጨማሪ የምናየው ነገር ነው። ሁለት አይነት አወራረድ አለው እንደምናየው ጽሁፉ ላይ በሴመ ቤትም ይወርዳል፣ በቀተለ ቤትም ይወርዳል። ከሰ ይተክስ ይትክስ ይትክስ ይላል። በሴመ ደግሞ ሲገባ የን ይጨምራል። ተኬሰ ይትከየስ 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 ይላል ማለት ነው። ሴመ ይሰይም ይሲም ይሲም ብሎ ስለሚሄድ ማለት ነው። ተኬሳ ትከሻ ማለት ነው። ጠቅላላ እውቀት ነው ይሄ። ኬሰ ጠመጠመ፣ ጠቀለለ፣ ተኬሰ ብለናል ቅድም። ያንን ነው ባጭሩም አለው በጎርዱ ሰልትቶ ማለት ነው። እንደዚሁ ከይሲ የሚለው ከዚህ ነው የሚወጣው። ጠመጠመ የሚለው እባብ እንደዚህ ስለሚጠቀለል ማለት ነው። አክይስት በብዙ ይሆናል ማለት ነው። ሰኮተ ሰራ፣ ሰፈረ፣ መንደር መነደረ የሚል እንትን አለው። ሰኮተ ይሰክት ይስክት ይስክት ይላል አወራረዱ። ሰኮት መንገድ አደባባይ ማለት ነው። አስኳት በብዙ ነው። እዚህ ማቴዎስ 6 ላይ ኢትንፍሑ ቀርነ ቅድሜክሙ በከመ ይገብሩ መደለዋን በመኳርብት ወበአስኳት ወበፍናው፣ በአደባባይ በአዳራሽ በመንገድ እንደሚያደርጉት ግብዞች እናንተ አታድርጉ ማለት ነው። ይሄኛው ነው አስኳት። ይሄ ሰኮት ያለው ሲበዛ ይሄንን ይሰጣል ማለት ነው። አስኳት የሚል ከአማርኛው ጋር ቀረብ ያለ አካሄድ ነው። አስኳል እንደምንለው ማለት ነው። እስከዚህ ድረስ አስኳ ድረስ እኩል ይመጣና ያው ያኛው ል ነው ይሄኛው ት ነውና አስኳት የዚህኛው ብዥ ይሄ ሰኮት ያለው መንገድ አደባባይ ማለት ነው። ሲበዛ አስኳት ይላል። ማስረጃ ከመጽሐፍ ቅዱስ ይህንን ለመጥቀስ ያህል ነው ወደዚህ የተመጣው ማለት ነው። የቀተለ ሰራዊት ያየናቸው ናቸው። ቀደሰ ደግሞ ሰራዊት አሉት። የመጀመሪያው ዘመረ ነው። ሰብሐ፣ ወደሰ፣ ነጸረ፣ ሐወጸ እነዚህ የቀደሰ ሰራዊት ናቸው። ዘመረ፣ ሰብሐ፣ ወደሰ፣ ነጸረ፣ ሐወጸ የሚለው ቀደሰ የሚለውን የመሀሉ ፊደል ደ ይጠብቃል። እዚህ ጋር ዘመረ መጠብቋል። ሰብሐ ይሄም ጠብቋል። ወደሰ ደ ጠብቋል። ነጸረ ይሄ ጠብቋል። ጸ ሐወጸ ይሄም ጠብቋል። እግረ መንገድ አሁን ይሄ ሰብሃ ነው። እንደዚሁ ፊደሉ ምኑ አቀማመጡ ሳይቀየር ግን እቺ ሰብሃ ተብላ ድላልታ ስትነበብ ሌላ ትርጉም ይኖራታል። ሰባ ወፈረ፣ ገዘፈ የሚል ትርጉም ይሰጣል ማለት ነው። እና በቀደሰ ቤት ሲሆን ጠብቆ ነው የሚነበበው። እዛ መንገድ እንረዳዋለን ማለት ነው። አወራረዱ ዘመረ ይዜምር ይዘምር ይዘምር፣ ቀደሰ ይቄድስ ይቀድስ ይቀድስ ነው ያልነው። ይህም ልክ እንደዛ እሱን ተከትሎ ዘመረ ይዜምር ይዘምር ይዘምር ይላል። ቀጥሎ ያለው ልክ እንደዚህ ሰብሃ ይሴብህ ይሰብህ ይሰብህ፣ ወደሰ ይዌድስ ይወድስ ይወድስ፣ ነጸረ ይኔጽር ይነጽር ይነጽር፣ ሐወፀ ይሄውፅ ይሐውፅ ይሐውፅ። በዚህ መንገድ ይሄዳል ማለት ነው። እንደዚህ አይነት ፊደል በሙሉ ወይም እንዲህ አይነት ግስ በሙሉ በዚህ መንገድ ነው የሚገሰሰው የሚወርደው ማለት ነው። ለማጥናት ለማስታወስ እንዲረዳን ዘመረ ይዜምር ይዘምር ይዘምር፣ ሰብሐ ይሴብህ ይሰብህ ይሰብህ፣ ወደሰ ይዌድስ ይወድስ ይወድስ፣ ነጸረ ይኔጽር ይነጽር ይነጽር፣ ሐወፀ ይሄውፅ ይሐውፅ ይሐውፅ። ወደ ላይ ሐወፀ ይሄውፅ ይሐውፅ ይሐውፅ፣ ነጸረ ይኔጽር ይነጽር ይነጽር፣ ወደሰ ይዌድስ ይወድስ ይወድስ፣ ሰብሐ ይሴብህ ይሰብህ ይሰብህ፣ ዘመረ ይዜምር ይዘምር ይዘምር፣ ዘመረ ሰብሐ ወደሰ ነጸረ ሐወፀ፣ ዘመረ ሰብሐ ወደሰ ሶስቱም ተመሳሳይ ትርጉም ያላቸው። አመሰገነ ነው። ነጸረ ተመለከተ፣ ሐወፀ ጎበኘ ነው። የደንገጸ ወይም የተንበለ ሰራዊት ደግሞ ቀጥሎ የምናያቸው ናቸው። ፈልፈለ፣ ቀበያው በጠ ከበድ ያሉ እንትኖች አሉት። ይኸኛው ቀንጦሰጠ፣ ዘርዜቀ እነዚህ የተንበለ ወይም የደንገጸ ሰራዊት ናቸው። ፈልፈለ፣ ቀበያው በጠ፣ ቀንጦሰጠ፣ ዘርዜቀ። ፈልፈለ፣ ቀበያው በጠ፣ ቀንጦሰጠ፣ ዘርዜቀ። ዘርዜቀ፣ ቀንጦሰጠ፣ ቀበያው በጠ፣ ፈልፈለ። ፈልፈለ፣ ቀበያው በጠ፣ ቀንጦሰጠ፣ ዘርዜቀ። አወራረዳቸውን ስናይ ደግሞ ፈልፈለ መነጨ ማለት ነው። ይፈለፍል ይፈልፍል ይፈልፍል፣ ተንበለ ይተነብል ይተንብል ይተንብል እንዳልነው ፈልፈለ ይፈለፍል ይፈልፍል ይፈልፍል። ቀበያው በጠ ቀላወጠ ማለት ነው። የተለመደ አይደለም ግሱ። ይቀያወብጥ ይቀበያውብጥ ይቀበያውብጥ ከበድ ያለ ግስ ነው። ቀበያውበጠ ይቀያወብጥ ይቀበያወብጥ ፊደል ጎሎታል። እዚህ ጋር ይስተካከላል። ሌላ ጊዜ ይቀበያወብጥ እዚህ ጋር በመኖር አለበት። ማስተካከል መሄድ እንችላለን። ይቻል ማለት ነው። እንደዚህ ነው የሚሆነው። ቀበያውበጠ ቀላወጠ፣ ይቀበያወብጥ ይቀላውጣል፣ ይቀበያውብጥ ይቀበያውብጥ ይቀላውጥ ማለት ነው። ቅድም ለማለት እንደተሞከረው አንዳንዴ ሶስቱ ብቻ ተጽፈው ሊገኙ ይችላሉ። ይሄ እንደማሳያ ይሆናል ማለት ነው። አራተኛው ከሶስተኛው ጋር ተመሳሳይ ስለሆነ ማለት ነው። ሳይጻፍ ቢቀር እንደ ጉድለት አይታይም አለ ማለት ነው። ተመሳሳይ ሆኖ ቀንጦሰጠ ተሰለፈ አሰለፈ ይቀነጦስጥ ይቀንጦስጥ ይቀንጦስጥ ማለት ነው። ቀንጦሰጠ ይቀነጦስጥ ይቀንጦስጥ ይቀንጦስጥ ተንበለ ይተነብል ይተንብል ይተንብል። ይሄ ረዘም ያለ ፊደል ስለሆነ እንትን የሚለው ማለት አፍ ላይ ትንሽ ጠንከር ስለሚል ሊያስቸግር ይችላል። ሲለመድ ግን ያው ይለመዳል። በዚህ አይተን እንደው ግስ ሁሉ እንደዚህ ለአፍ የሚከብድማ ከሆነ እንዴት አድርገን ነው የሚል ስሜት ሊያሳድር አይገባውም። ቀላል ነው። እስኪለመድ ነው የሚከብድ የሚመስለው እንጂ ከሰው አእምሮ በላይ የሚሆን ነገር አይኖርም። ፈልፈለ ይፈለፍል ይፈልፍል ይፈልፍል ቀበያውበጠ ይቀበያውብጥ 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 ቀንጦሰጠ ይቀነጦስጥ ይቀንጦስጥ ይቀንጦስጥ ዘርዜቀ ነፋ ማለት ነው። የወንፊት ይዘረዝቅ ይዘርዝቅ ይዘርዝቅ ዘርዜቅ ማለት ወንፊት ማለት ነው። የተንበለ ሰራዊት እነዚህ ናቸው። የባረከ ሰራዊት ናዘዘ፣ ሳቀየ፣ ናፈቀና የመሳሰሉት ናቸው። አወራረዳቸው ናዘዘ ይናዝዝ ይናዝዝ ይናዝዝ፣ ሳቀየ ይሳቂ ሳቂ ሳቂ፣ ናፈቀ ይናፍቅ ይናፍቅ ይናፍቅ። ሂደቱ እንደዚህ ነው ማለት ነው። ናዘዘ፣ ሳቀየ፣ ናፈቀ የባረከ ሰራዊት ናቸው። ናዘዘ ይናዝዝ ይናዝዝ ይናዝዝ፣ ሳቀየ ይሳቂ ሳቂ ሳቂ፣ ናፈቀ ይናፍቅ ይናፍቅ ይናፍቅ። የማይረከ ሰራዊት ባይነነ አንዱ ነው። ሰካእለወ ሁለተኛው ነው። አናህሰየ ሶስተኛ ነው። አንቃይደወ እነዚህ ናቸው የማይረከ ሰራዊት። ጸማህየየ ባሂነነ ሰካእለወ አናህሰየ አንቃይደወ ጸማህየየ ጸማህየየ አንቃእደወ አናህሰየ ሰካእለወ ባሂነነ ባሂነነ ሰካእለወ አናህሰየ አንቃእደወ ጸማህየየ ጸማህየየ አንቃእደወ አናህሰየ ሰካእለወ ባሂነነ ባሂነነ ሰካእለወ አናህሰየ አንቃእደወ ጸማህየየ። አወራረዳቸው እነዚህ ባሂነነ ብንን ብንን አለ ይባሃንን ይባሂንን ይባሂንን ሰካእለወ መነጠረ ቆጠቆጠ ማለት ነው። ሰካእለወ ይሰካአሉ ይሰካእሉ ይሰካእሉ ሰካእለወ ይሰካአሉ ይሰካእሉ ይሰካእሉ አንቃይደወ አንጋጠጠ ማለት ነው። ያንቃይዱ ያንቀአዱ አንቃይደወ ያንቀአዱ ያንቃይዱ ያንቃይዱ አናህሰየ አቃለለ ይቅራለ ማለት ነው። ያነሐሲ ያናይሲ ያናይሲ ጸማህየየ ጠወለጋውን ይጸማሃይይ ይጸማህየይ ይጸማህየይ ባሂነነ ይባሃንን ይባሂንን ይባሂንን ሰካእለወ ይሰካአሉ ይሰካእሉ ይሰካእሉ አንቃእደወ ያንቀአዱ ያንቃይዱ ያንቃይዱ አናህሰየ ያነሐሲ ያናይሲ ያናይሲ ጸማህየየ ይጸማሃይይ ይጸማህየይ ይጸማህየይ። የሴሰየ ሰራዊት ሌለየ ወይም አሌለየ አቅዜዘየ አንጌገየ እነዚህ ሶስቱ ናቸው። ሌለየ አቅዜዘየ አንጌገየ አንጌገየ አቅዜዘየ ሌለየ አሌለየ። እናወርዳቸው ደግሞ አሌለየ ያሌሊ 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 አሌለየ ያሌሊ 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 አቅዜዘየ ያቅዜዚ ያቅዜዚ ያቅዜዚ። እኔ ሶስቱም በፊደል አቀማመጥ አንድ ነው፣ በአነባበብ ነው የሚለየው ማለት ነው። እንዲህም አይነት አጋጣሚ አለ። አንጌገየ ያንጌጊ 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 አንጌገየ ያንጌጊ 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 አቅዜዘየ ቅዝዝ አለ ማለት ነው። አንጌገየ ተቅበዘበዘ ማለት ነው። አሌለየ አቅዜዘየ አንጌገየ። ቀጥሎ ያለውን ስናይ ክህለ ነው። የክህለ ሰራዊት ጥህረ፣ ንእደ፣ ስዕረ፣ ንህረ፣ ጉይቆ፣ ጸይቀ እነዚህና የመሳሰሉት ናቸው። ጥህረ፣ ንእደ፣ ስዕረ፣ ንህረ፣ ጉይቆ፣ ጸይቀ። አሁን ስዕረ በሌላ እንትን ሲታይ ፊደሉ ሲለወጥ ሌላ ትርጉም አለው። አሁን ይኸኛው ግን ስዕረ ለመለመ የሚል ነው። ውስተ ብሔር ጽዑር ህየ ያድረኒ የምንለው ማለት ነው። በለመለመ መስክ ያሳርፈኛል የምንለው። እሺ፣ የጦመረ ሰራዊት ደግሞ ኖለወ፣ ሶርየመ፣ ጎርየመ፣ አስቆዘዘ፣ አልሆሰሰ። እነዚህ የመጨረሻዎች ናቸው። እንዳይበዛብን ለዛሬ እዚህ ላይ ቆየን። አክሞሰሰ፣ አንጦላ እነዚህ የጦመረ ሰራዊት ናቸው። ሶርየመ ለምድ አወጣ። ይሶረይም፣ ይሶሪም፣ ይሶሪም። ሶርየመ ለምድ አወጣ። ይሶረይም፣ ይሶሪም፣ ይሶሪም። ጎርየመ አገመ። ይጎረይም፣ ይጎሪም፣ ይጎሪም። አስቆዘዘ ያስቆዝዝ፣ ያስቆዝዝ፣ ያስቆዝዝ። አልሆሰሰ ያልሆስስ፣ ያልሆስስ፣ ያልሆስስ። አክሞሰሰ ያክሞስስ፣ ያክሞስስ፣ ያክሞስስ። አንጦልአ ያንጦልእ፣ ያንጦልእ፣ ያንጦልእ። ሶርየመ፣ ጎርየመ፣ አስቆዘዘ፣ አልሆሰሰ፣ አክሞሰሰ፣ አንጦልአ። ሶርየመ ይሶረይም፣ ይሶሪም፣ ይሶሪም። ጎርየመ ይጎረይም፣ ይጎሪም፣ ይጎሪም። አስቆዘዘ ያስቆዝዝ፣ ያስቆዝዝ፣ ያስቆዝዝ። አልሆሰሰ ያልሆስስ፣ ያልሆስስ፣ ያልሆስስ። አክሞሰሰ ያክሞስስ፣ ያክሞስስ፣ ያክሞስስ። አንጦልአ ያንጦልእ፣ ያንጦልእ፣ ያንጦልእ እያለ ይሄዳል ማለት ነው። መራሆተ ግስ ይሄ መነሻ ይሆናል። እስካሁን የጠበቀን አምላክ ስሙ ይክበር ይመስገን። የሰማነውን በልቡናችን ይጻፍልን። ይቆየን።